ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንት ከነበረን ፕሮግራም ነው ዛሬ የምንቀጥለው። ሳምንት በእናንተው በተመልካቾች ምርጫ አማካኝነት የ season ኡን የመጀመሪያ መክፈቻ ፕሮግራም በማርስ ዙሪያ በጣም የሚገራርሙ ጉዳዮችን ዳሰን ነበረ። ዛሬም ይህንኑ በመቀጠል ደግሞ ከማርስ ከመሬት ደግሞ ወጣ ብለን ስለ solar system ኣችን፣ ስለ ጋላክሲያችን እና ስለ universe በጣም አስደናቂ የሆኑ አንዳንድ እውነታዎችን አብረን እንዳሰሳለን ማለት ነው። በዚህ በአዲሱ season ባለፈው ሳምንትም እንዳልኩት ደግሞ ላልነበራችሁ በአጭሩ ለመናገር ያህል ሁለት አዳዲስ ነገሮችን ደግሞ ለማስተዋወቅ ሞክራለሁ። የመጀመሪያው ምንድን ነው? በፕሮግራሞቼ መጨረሻ ላይ ከሶስት ነገሮች አንድ ነገርን cover ለማድረግ፣ አንደኛው በጣም ጠቃሚ መረጃ ነው ብዬ የማስበውን፣ ዛሬ ለምሳሌ ጠቃሚ መረጃ ብዬ የማስበውን ነው የማካፍላችሁ። Last week የሚያስቅ ቪዲዮ ጋብዤ ነበረ። ስለዚህ ወይ ጠቃሚ መረጃ ወይ የሚያስቅ ቪዲዮ ወይም ደግሞ ይህን ያውቁ ኖሯል በሚል fact ኦችን ከቴክኖሎጂና ከሳይንስ ጋር የተያያዙ፣ ታሪካዊ ሊሆን ይችላል፣ የፈጠራ ነገር ሊሆን ይችላል። ከሶስቱ አንዱን በመዝጊያዬ ላይ ባጭሩ አስቃኛችኋለሁ ማለት ነው። ሌላው በዚህ season ለማስተዋወቅ የምፈልገው፣ ለመሞከር የምፈልገው ነገር፣ አሁንም ጥረት እያረኩ ነው ተግባራዊ ለማድረግ፣ ጥያቄና መልስ እናንተን የሚያሳትፍ፣ ልክ ከፕሮግራሜ መውጫ ላይ አንድ ጥያቄ ጠይቃለሁኝ ከሳይንስና ቴክኖሎጂ ጋር የተያያዘ። ከዛ short code አዘጋጅላችኋለሁ ማለት ነው በ text እንድትመልሱ። ያንን ጥያቄ በ text በ short code ኡ በ text ትመልሳላችሁ። ያ ጥያቄ ከተጠየቀ በኋላ መልሱ ይደርሰኛል። መልሱን ለመለሰው፣ ለመጀመሪያው short code ኡን ተጠቅሞ መጀመሪያውን መልስ ላደረሰኝ ሰው ደግሞ አበረታች ማበረታቻ የሚሆን ሽልማት ደግሞ ለማዘጋጀትም ጥረት እያደረግኩኝ ነው። ያ በተሳካ ጊዜ ደግሞ ይህንን ነገር ወዲያው ለመጀመር እንግዲህ ዝግጅቴን እያደረግኩኝ ነው ማለት ነው። ወደ ሁለተኛው ፕሮግራም እንቀጥላለን። ተከታተሉት። በመግቢያ ላይ እንግዲህ እንደተናገርኩት last week ወይ ባለፈው ሳምንት ስለ ማርስ አስደናቂ ነገሮችን፣ ከመሬት ምን ያህል እንደምትርቅ፣ ከዛ ጋር በተያያዘ በጣም ደስ ደስ የሚሉ እውነታዎችን ደግሞ አጫውቻችሁ ነበር። ነገር ግን በሱ ብቻ ተደንቃችሁ ከሆነ ገና ነው ነገሩ። እና እስቲ ምን ያህል ግዙፍ ነው solar system ኣችን? Solar system ኣችን ማለት እንግዲህ ዘጠኙ ፕላኔቶች ያሉባት ቦታ፣ በ universe ውስጥ ያለችው ያቺ ቦታ ማለት ነች። እንግዲህ በፀሐይ ዙሪያ የሚሽከረከሩ ዘጠኝ ፕላኔቶች ያሉበት ከነ orbit ኣቸው ስፋት ማለት ነው። እንግዲህ እስቲ ወደ solar system ኣችን እስከ መጨረሻው ድረስ ምን ያህል ረዥም እንደሆነ በተለያዩ ነገሮች ምሳሌ እየሰጠሁኝ እወስዳችኋለሁ ማለት ነው። ይህን የምጀምረው ከ commercial flight ወይ ደግሞ የ commercial አውሮፕላኖች፣ የሰው መጓጓዣ አውሮፕላኖች ከሚጓዙበት ርዝመት እነሳለሁ። ከዛ በጣም ግዙፍ ወደሆነ ኪሎ ሜትር ርቀት ወስዳችኋለሁ ማለት ነው። የ commercial አውሮፕላኖች የሚበሩበት ከፍታ ወደ 11 ኪሎ ሜትር ነው በ average ከፍታቸው ማለት ነው። የ weather ደግሞ የአየር ንብረትን የሚተነብይ ደግሞ helium balloon ደግሞ ከፍ ብሎ የሚበርበት ወይ ደግሞ የሚንቀሳቀስበት ቦታ ደግሞ 27 ኪሎ ሜትር ያህል ርቀት አለው። በሰው ልጅ ታሪክ ከፍተኛ የሆነ ርዝመት ላይ skydive የተደረገበት ደግሞ ተመዝግቦ የሚገኘው ደግሞ ወደ 31 ኪሎ ሜትር ያህል ከፍታ ነው። እንግዲህ ይሄ ማለት በግምት ከአዲስ አበባ ዱከም እንግዲህ ወደ ላይ የሽቅብ ተደርጎ ማለት ነው። እንግዲህ አንድ ሰው ከዱከም ወደ አዲስ አበባ ወደ ላይ ተደርጎለት ዘሎ እንግዲህ አርፏል። በጣም ትልቅ የሆነ ርዝመት ነው። እኔ የዛሬ ዓመት አካባቢ skydive አድርጌ ነበር። ነገር ግን እኔ የዘለልኩበት ቁመት ወደ 5 ኪሎ ሜትር ያህል ከፍታ ነው ያለው። ይሄ ማለት በግምት I think maybe ከመስቀል አደባባይ ሳሪስ አይነት ነው። እንግዲህ ያ ወደ ላይ ሆኖ ከዛ ነው እንግዲህ የዘለልኩት የነበረው ማለት ነው። በጣም ደስ የሚል experience ነበር። ፎቶውን ባለፈው ጊዜ አሳይቻችኋለሁ። በጣም ረዥም የሚባለው ሰው አልባ የሆነ ደግሞ የ helium balloon በታሪክ ውስጥ ተመዝግቦ የሚገኘው በ53 ኪሎ ሜትር ያህል ከፍታ ላይ የበረረው ይሄው balloon ነው። ሌላ ደግሞ aurora boreal የሚባል በተፈጥሮ የሚሰራ በጣም አስደናቂ የሆነ color የሚፈጠርበት ሁኔታ አለ atmosphere ውስጥ። ያ 100 ኪሎ ሜትር ከፍታ ላይ ይገኛል። Last week ም ስጠቃቅሰው የነበረው ደግሞ የ International Space Station፣ አሁን astronaut ኦች በዛ ላይ ሆነው ምርምር የሚያደርጉበት ምድርን እየተሽከረከሩ፣ ያ ላቦራቶሪ ደግሞ 406 ኪሎ ሜትር ከፍታ ላይ ይገኛል። ይሄ ማለት ከአዲስ አበባ ድሬዳዋ አካባቢ ያህል ርቀት ማለት ነው። እንግዲህ ወደ ላይ ወደ ሽቅብ አድርጋችሁት ማለት ነው። በጣም ሩቅ የሆነ ከፍታ ላይ ነው እንግዲህ የሚሽከረከረው ያለው። Hubble Space Telescope የምንለው ይሄ ሩቅ የሆኑ የሚያስደንቁ የ universe የኮከብ ምስሎችን እና የተለያዩ ፕላኔቶችን የምታገኝልን ደግሞ Hubble የተሰኘችዋ ደግሞ የ space telescope 598 ኪሎ ሜትር ከፍታ ላይ ከኛ ርቃ እንግዲህ ትሽከረከራለች ማለት ነው picture ኦችን ለማንሳት። በታሪክ በጣም ረዥም ጉዞ እንስሳቶች የተጓዙት በ space ላይ ደግሞ ርቀቱ 1660 ኪሎ ሜትር ያህል ነው። ያ እውነት ነው። እንስሳቶችን የ space ተመራማሪዎች ለተለያየ የ space የ flight ሙከራ ይጠቀሙባቸዋል። ውሻ ነው እንግዲህ farthest በጣም ረዥም በ space ላይ የተጓዘ እንስሳ ውሻ ነው። ይኸው ውሻ ደግሞ የተጓዘው ርቀት 1660 ኪሎ ሜትር ከፍታ ከመሬት ርቆ ነው ማለት ነው። ስለ GPS ኦች ደግሞ እናወራ። እንግዲህ በየቀኑ የምንጠቀምበት፣ ከአንድ ቦታ አንድ ቦታ የምንደርስበት፣ ቀጥታ በስልካችን ላይ፣ በመኪናችን ላይ፣ በሰዓቶቻችን ላይ እየመጣ በቀላሉ map ኦችን የሚሰጠን ይሄ GPS ሳተላይት ምን ያህል ርቀት ላይ ያለ ይመስላችኋል? 20,000 200 ከፍታ ርቀት ላይ ያለው። እንግዲህ 20 ሺህ ኪሎ ሜትር ማለት I think ከአዲስ አበባ ዋሽንግተን ዲሲ እንግዲህ round trip ማለት ነው። አንድ one way ወደ 11 ሺህ ከምናምን ኪሎ ሜትር ነው። ደርሶ መልስ ያህል ነው እንግዲህ ወደ ላይ ርቀቱ ማለት ይሄ የ GPS ሳተላይት ያለው ማለት ነው። በዛ ርቀት ላይ ሆኖ እንግዲህ immediately አንድን point location ወዲያው በቅጽበት ሰከንድ ለእኛ ማቀበል የሚችለው ማለት ነው። ይሄ በጣም አስደናቂ የሆነ ነገር ነው። ሳተላይቶች እንዴት እንደሚሰሩ ከዚህ በፊት በነበረኝ season ላይ በዝርዝር አጫውቻችኋለሁ። ያንን መከታተል ከፈለጋችሁ ያንን ሄዳችሁ በ YouTube channel ላይ ማየት ትችላላችሁ፣ ወይ በኢቢኤስ ሲደገም ጠብቃችሁ ማየት ትችላላችሁ ማለት ነው። ከዚህ የበለጠ የሚገርም ደግሞ ሳተላይት አለ፣ የ communication ሳተላይቶች። ይሄ ማለት የስልክ እንድንነጋገር፣ ኢንተርኔት ከአንድ የሀገር ክፍል ወደ ሌላ ሀገር ክፍል እንዲተላለፍ፣ የቀጥታ የሆነ የቴሌቪዥን ስርጭቶች የሚደረጉባቸው በጣም ብዙ አይነት የ communication መጠቀሚያ ዘዴዎችን የምንጠቀምበት ሳተላይት ያለበት location 37,786 ኪሎ ሜትር ከመሬት ርቆ ነው ያለው። ይሄ በጣም የሚደንቅ ርቀት ነው። ከዛ ላይ ሆኖ ነው እንግዲህ live የቴሌቪዥን ፕሮግራም ድምፅን ከአንድ ዓለም ወደ ሌላ ዓለም በቅጽበት ሰከንድ ውስጥ ማስተላለፍ የሚችለው ማለት ነው። በጣም የሚደንቅ ነገር ነው። ጨረቃ 384,000 ኪሎ ሜትር ያህል ከመሬት ርቃ ትገኛለች። ይሄ ማለት እንግዲህ የሰው ልጅ በጣም በ space ላይ ረዥም ጉዞ በታሪኩ የተጓዘበት ተጉዞ ተመዝግቦ የሚገኝበት ርቀት እንግዲህ ወደ 400 ሺህ ኪሎ ሜትር ያህል ነው ማለት ነው። ይኸውም በ60ዎቹ ሰዎች በጨረቃ ላይ እግራቸውን ያሳረፉበት ጉዞ ነው ማለት ነው። ሜርኩሪ የተሰኘችዋ ደግሞ ለፀሐይ በጣም የቀረበችው በጣም ትኩሷ ፕላኔት ደግሞ 77.3 ሚሊዮን ኪሎ ሜትር ከኛ በ average ርቃ ትገኛለች። ፀሐይስ ከኛ ምን ያህል ትርቃለች? ወደ 149 ሚሊዮን ወይ ደግሞ በትክክል ለመናገር 149.6 ሚሊዮን ኪሎ ሜትር ከኛ ርቃ ነው እንግዲህ ሙቀትን ሰጥታን ህይወት የሚባለው ነገር እውን እንዲሆን እንግዲህ ያስቻለችው ማለት ነው። ወደ ጁፒተር ወደ በተባለችው ሩቅ የምትገኘዋ ደግሞ ፕላኔት የተላከ ደግሞ spacecraft አለ፣ ናሳ የላከው። በአሁን ሰዓት ላይ በጉዞ ላይ ነች። በአሁን ሰዓት ላይ የምትገኝበት ርቀት 259 ሚሊዮን ኪሎ ሜትር ከመሬት ርቃ የምትገኘው። በዚህ ርቀት ላይ ሆና፣ 259 ሚሊዮን ያልኩት፣ በዚህ ርቀት ላይ ሆና ለመሬት ናሳ ለሚገኘው ጣቢያ መረጃን ትልካለች። ይሄ በጣም የሚደንቅ ቴክኖሎጂ ነው። እንግዲህ ሌላው ደግሞ inner edge of asteroid belt፣ የአስትሮይድ ክምችት ያለበት ደግሞ ቦታ አለ። ያ የውስጠኛው የ asteroid belt የሚባለው 299.19 ሚሊዮን ኪሎ ሜትር ከመሬት ርቆ ይገኛል ማለት ነው። ጁፒተር ራሷ ወደዟ ለምርምር እየተሄደ ነው። በ588.39 ሚሊዮን ኪሎ ሜትር ርቀት ላይ ነው የምትገኘው። ሳተርንስ እቺ ባለመቀነቷ 1.2 ቢሊዮን ኪሎ ሜትር ከኛ ርቃ ትገኛለች። ወደ ቢሊዮን እየገባን ነው እንግዲህ። ወደዚችም ደግሞ ፕላኔት የ mission ተልኳል። ካሲኒ የሚባል የ spacecraft ወደዛ ተልካለች። የዛሬ 2 ዓመት አካባቢ እንዲሁም የጠየኩት ኢትዮጵያዊ ሳይንቲስት ዶክተር ብሩክ ላቀው በዚህ የካሲኒ mission ላይ በምትላክ ጊዜ በዋና ሳይንቲስትነት ተሳትፎ ነበረ። እቺው ካሲኒ ደግሞ የተባለችው የ spacecraft በአሁን ሰዓት 1.5 ቢሊዮን ኪሎ ሜትር ከኛ ርቃ ትገኛለች። በእንደዚህ ርቀት ላይ ሆና መረጃን ወደ ምድር ትልካለች። እንዲሁም መረጃ የሚመጣበትን ክፍል ኮምፒውተር ክፍሉን ዶክተር ብሩክ ላቀው ናሳ ውስጥ ገብቼ interview ባረኩ ጊዜ አሳይቶ ነበር። በጣም የሚደንቅ ነገር ነው። እንዴት አንድ spacecraft 1.5 ቢሊዮን ኪሎ ሜትር ርቀት ላይ ሆኖ መረጃ መላክ ይችላል? ያ በጣም የሚደንቅ ነገር ነው። ዩራነስ የተሰኘው ሌላ ፕላኔት 2.5 ቢሊዮን ኪሎ ሜትር ርቀት ላይ ይገኛል። እንግዲህ ወደ ፕሉቶ የተላከ ባለፈው ሳምንት እንዳልኩት ፈጣን የሚባለው የ spacecraft New Horizon probe የሚባለው በአሁን ሰዓት በጉዞ ላይ ነው ያለው ወደ ፕሉቶ። Currently ያለበት የርቀት መጠን 3.43 ቢሊዮን ኪሎ ሜትር ከኛ ርቆ ይገኛል ማለት ነው። ይህ እንግዲህ ምን ያህል ሰፊ እንደሆነ እንድታስቡት ነው የምነግራችሁ። ፕሉቶስ dead planet የምትባለዋ 4.2 ቢሊዮን ኪሎ ሜትር ከኛ ርቃ ትገኛለች። ኔፕቲዩን ሌላኛዋ ፕላኔት የመጨረሻዋ 4.3 ቢሊዮን ኪሎ ሜትር ከኛ ርቃ ትገኛለች ማለት ነው። እንግዲህ inner edge የሚባለው Kuiper belt ሌላው ደግሞ የአስትሮይድ ክምችት ያለበት በ solar system ኣችን ውስጥ 4.49 ቢሊዮን ኪሎ ሜትር ከኛ ርቆ ይገኛል ማለት ነው። ሌላ አሁንም ከዚህ ሁሉ ርቆ የሚገኝ ደግሞ የሰው ልጅ የላከው የ space shuttle አለ፣ ቮያጀር 2 የተሰኘ። ይሄ የሰው ሰራሽ የ spacecraft 14.72 ቢሊዮን ኪሎ ሜትር ከኛ ርቆ፣ ከኛው ተልኮ ርቆ በአሁን ሰዓት የ outer planet ከ solar system ኣችን ውስጥ ውጭ ያሉ ፕላኔቶችን ለማጥናት ተልኮ በ1977 ዓመተ ምህረት ነው የተላከው። ይገርማችኋል። በ1977 ተልኮ በአሁን ሰዓት በ14.72 ቢሊዮን ኪሎ ሜትር ርቀት ላይ ይገኛል ማለት ነው። እንግዲህ ይህን ሁሉ ካልን በኋላ የቱ ጋር ነው የሚያበቃው solar system ኣችን? እንግዲህ የሚታወቀው በምርምር የሚታወቀው የ solar system ኣችን ማብቂያው ወደ 21.24 ቢሊዮን ኪሎ ሜትር away ነው ማለት ነው። እንግዲህ አንድ solar system ኣችን እንዳለ ያለበት ግዛት ማለት ነው። እንግዲህ በጣም ከአቅም በላይ ነው። ይህ ሁሉ ገርሟችሁ ከሆነ ግን ትንሽ ስለ universe ደግሞ አስቃኛችኋለሁ። እንግዲህ አሁን እዚህ ጋር የምታዩት ምስል ምድር ነች። የምንኖርባት perfect የሆነች፣ በቂ አየር፣ ውሃ፣ ትክክለኛ የሆነ የፀሐይ መጠን ያለባት፣ የሰው ልጆች እና እንስሳቶች፣ ዛፎች፣ ህይወት ያላቸው ነገሮች የሚኖሩባት ምድር ነች። እንግዲህ እዚህ ጋር ደግሞ የምታዩት picture ደግሞ በዙሪያችን ጎረቤቶቻችን ያሉት ናቸው። እኛ ብቻ ነን ከዘጠኙም ፕላኔቶች በብቸኝነት መኖር የሚቻልባት ፕላኔት የሆንነው። እንዴት ይሄ ሊሆን ቻለ? እንዴት ሊሆን ቻለ? ይሄ በሙሉ አጋጣሚ ነው? ባለፈውም እንዳልኩት ይሄ ሁሉ perfection፣ ፍጹም የሆነ አሰራር አጋጣሚ ነው ወይ? ጥያቄ ለመጠየቅ ነው፣ እንድታስቡት። እንዴት ሆነ? ሶስተኛ ለምን ሆንን? እዛ ላይም ሆና የፀሐይ መጠን በጣም እንዳይሞቅ በጣም እንዳይቀዘቅዝ ተደርጎ የተሰራበት አሰራር ይሄ ሁሉ አጋጣሚ ነው? ትንሽ ምድር ወደ ፀሐይ በትንሹ ጠጋ ብትል ወይ በትንሹ ራቅ ብትል ሰው መኖር የሚችልበት ሁኔታ አይኖርም። ወይ በሙቀት ተቃጥለን እንሞታለን፣ ወይ በቅዝቃዜ ደርቀን እንሞታለን ማለት ነው። ታዲያ ይሄ ሁሉ በአጋጣሚ የመጣ የ universe አሰራር ነው ብሎ ማሰብ፣ አንዳንድ ሳይንቲስቶችም እንደሚናገሩት የሂሳብ ስሌት እንኳን ተጠቅመን probability እንኳን ፎርሙላ ውስጥ ከተነው፣ ይሄንን ቀመር ውስጥ ከተነው ለመስራት ብንሞክር ሂሳብ ወይም probability እንኳን አይደግፈንም። ይሄ accuracy፣ ይሄ ፍጹምነት በአጋጣሚ የመጣ ነው ብሎ ለመናገር የሳይንስ ቀመርም እንኳን እንደማይፈቅድ አንዳንድ ሳይንቲስቶች ይናገራሉ። ለዚህ ነው Big Bang theory አሁንም theory የሆነው፣ ማለትም ንድፈ ሀሳብ ወይ ደግሞ መላምት ብቻ የሆነው፣ proof ገና አልተደረገም። እንግዲህ ወደዛም እሱን prove ለማድረግ ነው ሳይንቲስቶች የሚሰሩት እንግዲህ። ይሄ ደግሞ እዚህ ጋር በስዕል ላይ የምታዩት በመሬትና በጨረቃ መካከል ያለ ርቀት ነው። ስታዩት በጣም አጭር ይመስላል አይደል? ነገር ግን በሁለቱ መካከል ሌሎቹን ቀሪ ፕላኔቶች በሙሉ መክተት ይቻላል። እንዳልኳችሁ በመሬትና በጨረቃ መካከል ወደ 384 ሺህ ኪሎ ሜትር ክፍተት አለ። በዛ ውስጥ እያንዳንዳቸውን ፕላኔቶች ከተን እንዲሁም 8000 ኪሎ ሜትር ያህል ትርፍ ይቀረናል ማለት ነው። እንግዲህ ይህን ያህል ነው ክፍተቱ ራሱ። መሬት፣ ቅድም ያልኳችሁ መሬት በጣም ግዙፍ ነች ብለን ነበራል። ማርስ ራሷ በጣም ግዙፍ ነች ብለን እያልን ስናወራ ነበራል። እነዚህ መሬትን ከሌሎቹ ፕላኔቶች ጋር ስናወዳደራት ይሄን ነው የምታክለው። እንግዲህ ብይ ታክላለች ከሌሎቹ ጋር ስትወዳደር። ወስደን የሰሜን አሜሪካን ካርታ ወስደን ጁፒተር ላይ እስቲ እንክተተው ብለን ብንል North America ይህንን ነው የምታክለው፣ እዚህ በምስሉ ላይ እንደምታዩት ማለት ነው። ወይም ደግሞ እስቲ ምድርን ወስደን ከሳተርን ጋር እናወዳድራት ብለን ብናስብ belt ኡ ላይ ብቻ፣ ይሄ በዙሪያው ባለው መቀነት በሚመስለው ላይ እንኳን ብቻ ወደ ስድስት መሬቶችን መደርደር እንችላለን፣ ዋናው እንኳን ሳይጨመር ማለት ነው። ይህን ያህል በጣም ትንሽ ነገር ነች መሬት ከሌሎቹ ጋር ስትወዳደር፣ በ universe አይን፣ በ solar system አይን ስትታይ ማለት ነው። ሌላው ቢቀር እንኳን comet፣ አንድ comet ከምድር ላይ በምን ያህል ርቀት ላይ በእኛ ጋር እንደሚያልፍ፣ ሩቅ ነው። ነገር ግን ወደ ምድር መጥቶ መሬት ላይ ቢያርፍ፣ አንድ አማካኝ የሆነ የ comet size መጥቶ ቢያርፍ ከሎስ አንጀለስ ከተማ ጋር እንዲነጻጸር ተደርጎ ተቀምጠዋል። እዚህ ጋር እንደምታዩት የ comet ኡን size እዩት እና ሎስ አንጀለስ ከተማ የሚያክለው ግዙፍ ከተማ፣ ይሄ ግዙፍ የሆኑ ፎቆች ያሉበትን እንዴት አይነት አንሶ እንደሚታይ በስዕሉ ላይ ታያላችሁ። Okay፣ ቅድም ደግሞ መሬትን ከሌሎቹ ፕላኔት ጋር አወዳድሬ በጣም ፕላኔቶቹ ገዝፎ ታይተዋችሁ ነበራልና መሬት አንሳ፣ ሌሎቹን ደግሞ ወስደን ከፀሐይ ጋር ስናወዳድራቸው ይህን ነው ይመስለው። በስዕሉ ላይ እንደምታዩት በሙሉ አንሰው ምድርን የግድ ቀስት መጠቀም ነበረብኝ መሬት እዚህ ጋር ነች ብዬ ለማሳየት፣ ከግዙፍነቱ የተነሳ፣ የፀሐይ ግዙፍነት ማለት ነው። Wow ብላችኋል። በአሁኑ ሰዓት እርግጠኛ ነኝ በቃ በጣም የሚገርም ነው የፀሐይ ግዙፍነት ብላችኋል። ነገር ግን ይህን በጣም ቅድም ያሳያችሁን picture ደግሞ ፀሐይን ደግሞ ወስጄ በ universe ላይ በጣም ግዙፍ ከሚባሉት ኮከቦች ውስጥ አንዱ የሆነው VY Canis Majoris የተሰኘ ኮከብ አለ። ከእሱ ጋር ወስጄ ፀሐይን ላወዳድራት ብሞክር ደግሞ እንደዚህ አይነት ምስል ነው የምታገኙት ማለት ነው። መሬት ምን ትመስላለች ከጨረቃ ላይ ስትታይ? ይሄ ከጨረቃ ላይ የተነሳ picture ነው። ይሄን አንሳ ብይ መስላ ነው የምትታየው። ከማርስ ላይ ደግሞ ስትታይ ጭራሽ አንድ ኮከብ ነው የምትመስለው። በጣም በጣም ትንሽ ሆና ነው የምትታየው። ሌላ በጣም በጣም የሚደንቅ እውነት ልንገራችሁ። በ universe ላይ ያሉ የኮከቦች ስብስብ በአጠቃላይ ብዛታቸው ማለት ነው በምድር ላይ ካለው፣ እንግዲህ እያንዳንዱ beach ላይ ሄዳችሁ፣ እያንዳንዱ በረሃ ላይ ሄዳችሁ ከምታገኙት የአሸዋ ብዛት እንደሚበልጥ ሳይንቲስቶች ይገምታሉ ማለት ነው። ይሄ በጣም የሚደንቅ የ universe ን ግዙፍነት የሚያሳይ እውነት ነው ማለት ነው። ሌላ ደግሞ ለማነጻጸርና ለመገረም ያህል አንድ እውነታ ልንገራችሁ። እንግዲህ የ white blood cell አለ አይደለም? White blood cell በማይክሮስኮፕ ብቻ የሚታይ ሴል ነው። እጅግ በጣም ትንሽ ሴል ነው። ፀሐይ የምታክለዋን፣ ቅድም ያሳያችሁን ያን ግዙፍ የሆነ ፀሐይ የምታክለዋን ነገር ወደ white blood cell level፣ ወደ microscopic cell level ባሳንሳት፣ scale down ባደርጋት፣ የእኛ solar system ያለንበት Milky Way የሚባለው እንግዲህ እሱን ደግሞ ምን ያህል ግዙፍ እንደሆነ እነግራችኋለሁ በትንሹ፣ ግን you can imagine በጣም huge የሆነ ጋላክሲ ነው። ያንን በአሜሪካ map ውስጥ contain ማድረግ እንችላለን። Think about it for a second። በጣም የሚደንቅ ነገር ነው። አሜሪካን የሚያክል ነገር ፀሐይ በ microscopic level አንሳ አንድ ፀሐይ፣ እንግዲህ ጋላክሲ የሚባለው ነገር solar system በዙሪያው ዘጠኝ ፕላኔቶች አሉ፣ የእሷ አሉ። የእሷ አይነት ደግሞ በመአት ሚሊዮን የሚቆጠሩ solar system ኦች አሉ። ያን ሁሉ ትተን ፀሐይን ብቻ እንኳን ወደ cell level አሳንሰናት ማሳነስ ብንችል ጋላክሲ የሚባለው በአጠቃላይ Milky Way የሚባለው ነገር አሜሪካን እንዳለ ይሞላዋል። እንግዲህ ይሄ ለማነጻጸር ያህል ነው። በጣም ከአእምሮ በላይ የሆነ ግዝፈት እንዳለው የተጠቀምኩበት መንገድ ነው። እንግዲህ አሁን ያልኳችሁ 21 ቢሊዮን ኪሎ ሜትር ርዝመት ያለው ጋላክሲ solar system ኣችን እያልኩ በጣም በመደነቅ የነገርኳችሁ ደግሞ Milky Way የሚባለው የእኛ solar system ያለበት የጋላክሲ ክፍል፣ ከ universe ውስጥ ካለው ጋላክሲ ክፍል ውስጥ አንዱ ነው Milky Way፣ እኛ የምንገኝበት ጋላክሲ ነው። እዛ ውስጥ ደግሞ ወስደን ስናነጻጽረው ይሄ 21 ቢሊዮን ኪሎ ሜትር ስፋት ያለውን solar system እችን ነው የምታክለው። በምስሉ ላይ እንደምታዩት ጠብታ ነች ማለት ነው። ኦ፣ Milky Way ይህን ያህል ግዙፍ ነው እንዴ? በጣም የሚደንቅ ነው ብላችሁ በአሁኑ ሰዓት ተደንቃችኋል አይደል? ይህንን ደግሞ Milky Way ወስደን ደግሞ ሌሎች በጣም ግዙፍ የሆኑ ጋላክሲዎች አሉ በምድር ላይ ገና በ universe ላይ ገና የታወቁ፣ ገና በመታወቅ ላይ ያሉ፣ ግን ከታወቁት ውስጥ ከአንደኛው ግዙፍ ጋላክሲ ጋር ወስጄ ላወዳድረው ሞክር፣ Milky Way ን ማየት ሁሉ አትችሉም። በጣም ነጥብ ይሆናል ማለት ነው። እንግዲህ ምን ያህል universe እየተለጠጠ እየሰፋ ምን ያህል ግዙፍ እየሆነ እንደሚሄድ በዚህ በንጽጽሬ ማየት ትችላላችሁ። ነገሩ ደግሞ ከዚህም ይገዝፋል። ቅድም የነገርኳችሁ Hubble የተሰኘው ድንቅ የሆነ universe ን picture የሚያነሳ ቴሌስኮፕ ያነሳው ይህ የ universe ምስል እንደሚያሳየው ደግሞ በብዙ ሺህ የሚቆጠሩ ጋላክሲዎችና በውስጣቸው ደግሞ እያንዳንዳቸው በሚሊዮኖች የሚቆጠሩ ከዋክብቶች እና እነዚህ በሚሊዮን የሚቆጠሩ ከዋክብቶች የየራሳቸው ፕላኔቶች ደግሞ እንዳሏቸው የሚያሳይ ደግሞ ምስል ይሄን ይመስላል። እንግዲህ አስቡት ምን ያህል ግዙፍ እንደሆነ። ቀደም ሲል ደግሞ Hubble አነሳው ብዬ ያሳየኋችሁ ያ በሚሊዮኖች የሚቆጠሩ ኮከቦችን፣ በሺዎች የሚቆጠሩ ጋላክሲዎችን የያዘው picture ደግሞ በትልቁ universe ውስጥ ደግሞ የቱ ጋ ነው የሚቀመጠው ብለን ስናይ ደግሞ ትንሿ part ነች። ገና ትንሿ፣ የእኛ ዘመናዊ የምንለው ቴሌስኮፕ ማንሳት መያዝ የቻለው የ universe በጣም ትንሿ፣ በጣም እጅግ በጣም ትንሿ part ነች ማለት ነው። ስለዚህ ገና ገና የሚደንቅ አይነት ስፋትና ትልቅነት ያለው universe ነው ማለት ነው። ይሄ እንግዲህ እኛ የምንገኝበት universe። ታዲያ በዚህ ግዙፍ፣ ከአእምሮ በላይ፣ ከቁጥር በላይ፣ ከሂሳብ በላይ በሆነ ግዙፍ universe ውስጥ ብቻችንን ነን ብለን ታስባላችሁ? ብቻችንን እዚች እንግዲህ ምድር አሁን በዚህ universe ምስል ውስጥ የቱ ጋር እንደምትገባ አስቧት። ጭራሽ በቃ የለችም ማለት ነው። ስለዚህ በዚህ universe በሚባለው በዚህ ግዙፍ ቦታ ላይ ምድር የምትባለዋ ነገር ብቻ፣ ሶስተኛዋ ፕላኔት ብቻ ተደርጋ እዛ ላይ ውሃና ኦክሲጅን ምናምን ተደርጎ እኛ ብቻ ነው ያለነው ወይስ ሌሎች አሉ? ብቻችንን አይደለንም? ይሄ እንግዲህ የብዙዎች ጥያቄ ነው። እንግዲህ UFOs ወይም ደግሞ extraterrestrial የሚባሉ የሌላ ግዑዛን ፍጡሮች አሉ የሚባልበትን መላምት ያስነሳው የ universe ግዙፍነትና ገና ብዙ ያላየነው part አለ በ universe ውስጥ ተብሎ የተባለበት እውነታ ነው ማለት ነው። ሌላው ደግሞ ይሄ በጣም ግዙፍ ያልኳችሁ፣ ይሄ በጣም ከአእምሮ በላይ የሆነ ግዙፍ የሆነ universe Big Bang theory፣ እንግዲህ የ Big Bang theory ን በአጭሩ ለመናገር ያህል የሆነ ከሆኑ ቢሊየን እና ትሪሊየን ዓመታት በፊት፣ ከሆኑ ብዙ ቢሊየን ዓመታት በፊት የሆነ ትንሽዬ ነገር ነበር፣ ያፈነዳ፣ ከዛ chemical reaction ፈጠረ፣ universe እየሰፋ እየሰፋ መጣ፣ light ተፈጠረ። ከዛ በኋላ ደግሞ የሆነ explosion ተደርጎ መሬትም ቦታዋ ላይ ቁጭ አለች፣ ፀሐይ ተሰራች፣ ዘጠኙ ፕላኔቶች ተሰሩ፣ ጋላክሲ ተሰራ፣ expand እያደረገ universe አሁን የደረሰበት ደርሷል። Big Bang theory ያን ነው የሚለው። የጅል theory ይመስላል። I mean, I'm not trying to say ይሄ theory ትክክል አይደለም ለማለት አይደለም፣ ግን የ universe ን ቅድም የነገርኳችሁን data ሁሉ ስታዩ፣ እውነታዎቹን ስታዩ Big Bang theory just መላምት ብቻ ከመሆን የሚያልፍ አይደለም። ያን prove ለማድረግ ነው እንግዲህ አሁን ደግሞ ሳይንቲስቶች ብዙ ነገር ሙከራ እያደረጉ ነው የሚገኘው። Prove ሲደረግ እውነት ሊሆን ይችላል። በአሁን ሰዓት ግን ያ እውነት እንዳልሆነና ትክክለኛው ደግሞ የሆነ አመለካከት more አጥጋቢ የሚሆነው ደግሞ intelligent design ወይ ደግሞ ይህንን universe የፈጠረ intelligent የሆነ being አለ። እንግዲህ ከሃይማኖት ጋርም እንኳን ሳያያዝ፣ ቢያያዝ ደግሞ ፈጣሪ አለ ብለን እንቀጥላለን። ነገር ግን የሆነ intelligent የሆነ design፣ intelligent የሆነ being ይህንን universe design አድርጎታል ተብሎ ነው የሚታመነው ደግሞ በሌላኛው side ማለት ነው። እንግዲህ በሁለት ፕሮግራም ያቀረብኩላችሁ በ space ዙሪያ በተለይ ከማርስ ተነስቼ በእናንተው የርዕስ መረጣ አኳያ ማለትም ተነስቼ ለምን ደግሞ ስለ universe ና አስደናቂ ስለሆኑ የህዋና የጠፈር እውነታዎች ከእናንተ ጋር አልዳስስም ብዬ በሁለት ክፍል ያቀረብኩት ፕሮግራም ይህን ይመስል ነበረ። እንደወደዳችሁት፣ አዳዲስ መረጃዎችንና አስደናቂ እውነታዎችን ስለ universe፣ ስለ ጠፈር እንደተገነዘባችሁ ተስፋ አደርጋለሁኝ። ሳምንት በሌላ ፕሮግራም የምጠብቃችሁ። ሳምንት ደግሞ አሁንም ብዙዎቻችሁን ይጠቅማል ብዬ የማስበውን በ telecom ወይ በስልክ ዙሪያ ላይ በ 3G 4G ምንድን ነው፣ 2G የሚለውንና በቴሌኮሙኒኬሽን ዙሪያ ላይ በጣም ሰፋ ያለ ፕሮግራም እንደዚሁ በሁለት ፕሮግራም አድርጌ ሳይጣደፍ በደንብ መረጃ እንድታገኙ ብዬ ወደ ፕሮግራም የማቀርበው ፕሮግራም ነው የሚሆነው። በዛ ፕሮግራም በድጋሚ እጠብቃችኋለሁ። እንግዲህ ዛሬ እንዳልኳችሁ በመዝጊያ ላይ አዲስ ነገር ጀምሬያለሁ ብያለሁ። ለዛሬ ደግሞ የማሳያችሁ ጠቃሚ መረጃ ብዬ ያሰብኩትን ነው። ምንድን ነው ነገሩ? ብዙ ጥያቄ ይመጣልኛል። ከምን ጋር የተያያዘ? ከኮምፒውተር ጋር የተያያዘ። ምን አይነት ኮምፒውተር ልግዛ ሰለሞን? የትኛው ይሻለኛል? RAM ኡ ምንድን ነው? Speed ኡ ምንድን ነው? ዋጋ ብዙ ሳያስወጣኝ፣ touch screen ይሁን ወይ? የ screen ኑ size ምንድን ነው? ይከብዳል ወይ? ማአት ጥያቄ ነው ይመጣልኝ። ያን ሁሉ ሰው ለሁሉም ሰው መመለስ አልችልም። ስለዚህ ምናልባት ይሄ የብዙዎቻችሁን ጥያቄ solve ሊያደርግ ይችላል ብዬ ተስፋ አደርጋለሁ። በጣም ቆንጆ tool ነው፣ website ነው። በ screen ኑ ላይ እንዲጻፍ አደርጋለሁኝ። ነገር ግን www.productchart.com ይሰኛል። /laptop ካላችሁ የላፕቶፖችን specification በሚደንቅ ሁኔታ የሚያሳያችሁ፣ የሚያነጻጽርላችሁ website ነው። እጅግ በጣም ቆንጆ ተደርጎ ነው የተሰራው። ምንድን ነው፣ የምትፈልጉትን ነገር filter ማድረግ ትችላላችሁ። በ hard drive አይነት፣ በ screen አይነቱ፣ touch screen ነው ወይ፣ የሚነቀል ነው ወይ፣ ርዝመቱ ምን ያህል ነው በሚለው ሁሉ መለየት ትችላላችሁ። ከዛ ደግሞ convertible ነው ወይ፣ ብዙ ጊዜ አሁን ላፕቶፖች ሲገነጠል እንደዚህ አድርጋችሁት ወደ ታብሌት የሚቀየር አለ። የሚቀየር ነው አይደለም፣ የ RAM speed ኡ፣ memory ው ምን ያህል ነው፣ ክብደቱ ምን ያህል ነው የሚለውን፣ እንዲሁም ደግሞ brand ኡ፣ እኔ የምፈልገው ይሄን ያህል brand ነው የምትሉ ከሆነ በዛ filter ማድረግ ትችላላችሁ። Processor ኡ ደግሞ በጣም ፈጣን እፈልጋለሁ ካላችሁ i5 ነው፣ i7 ነው፣ የ Intel ነው፣ የ AMD ነው የሚለው ነገር በሙሉ የምትመርጡበት ምርጫ መምረጫ አለ። ደስ የሚለው ነገር ምንድነው? Animated ነው website ኡ። ስለዚህ እያንዳንዱ ነገር filter እያደረጋችሁ በምትሄዱ ጊዜ መጀመሪያ ላይ ኮምፒውተሮቹ በሙሉ ተዘርግተው ታያቸዋላችሁ እንደ bubble እንደ bubble ሆነው። ከዛ እየመረጣችሁ filter እያደረጋችሁ ስትሄዱ የማትፈልጉት እየጠፉ እያያችኋቸው እየጠፉ እየጠፉ ከዛ የምትፈልጉት እያደገ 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 picture ኡ ይመጣል። መጨረሻ ላይ የምትፈልጓቸውን ኮምፒውተሮች አራት አምስት ማነጻጸር ከፈለጋችሁ እነሱ ይመጣሉ። እነሱን side by side ምን ምን እንደሆኑ ታያላችሁ፣ ዋጋቸውን ታያላችሁ። ወይ ኦንላይን የመግዛት አቅሙ ደግሞ ላላችሁ ሰዎች ደግሞ እዛው link ኡም አለ፣ buy የሚል አለ። ያን click ስታደርጉ ወደሚገዛበት ቦታ ቀጥታ ይወስዳችኋል። በእንደዛ አይነት መንገድ መጨረስ ትችላላችሁ ማለት ነው። ይሄ በጣም በጣም ቆንጆ የሆነ አሉ የሚባሉትን ላፕቶፖች በሙሉ basically ማነጻጸር የምትችሉበት website ነው። www.productchart.com/laptops። የሚገርመው ነገር ይኸው website ደግሞ ስማርትፎኖችን ወይም ደግሞ ታብሌቶችንም ማነጻጸር ትችላላችሁ። The same way እንዳልኳችሁ በ brand፣ በአይነት፣ በዋጋ እያደረጋችሁ እያንዳንዱን ስማርትፎንም ማነጻጸር ትችላላችሁ። ይህን website ያዙት፣ አትርሱት፣ ተጠቀሙበት። ብዙዎቻችሁ በራሳችሁ ምን አይነት ላፕታፕ እንደምትፈልጉ ዋጋችሁን፣ በጀታችሁን በበጀታችሁ ውስጥ እንድትወስኑ በጣም ይረዳችኋል ብዬ ተስፋ አደርጋለሁ ማለት ነው። ተመልካቾቻችን፣ እንግዲህ የዛሬው ፕሮግራም ይሄን ይመስል ነበረ። ሳምንት በሌላ ፕሮግራም ቅድም ባልኳችሁ አዲስ ርዕስ ደግሞ እጠብቃችኋለሁ። አስተያየቶቻችሁ እንደተለመደው በኢሜይል፣ በፌስቡክ page፣ በ inbox፣ በትዊተርም ልታገኙ ትችላላችሁ። በሁሉም ላይ active ነኝ። በእነዚህ ሁሉ ብታገኙኝ በ screen ላይ ተጽፏል አድራሻው። ከእናንተ ጋር communicate የማደርግበት መንገድ ቀላል መንገድ ይሄው ነው። እንግዲህ በዛ ሁሉ አገኛችኋለሁ። እንደተለመደው አስተያየቶቻችሁ ይቀጥል። በዛ ላይ ተነስቼ ነው ብዙ ማስተካከያና ማረሚያ ማሻሻያ ማድረግ የምችለው። እንግዲህ ሳምንት እስከምንገናኝ ቸር ሰንብቱ።